የለውጡ መንግስት ትልቅ የቀየረው ነገር ችግሮቻችንን የምናይበትን መነጽር ነው። ትልቁ ከኢኮኖሚው አኳያም ይሄ ለውጥ ያየው ነገር ችግሮቻችን መሬት ላይ ያሉ የህዝባችን ችግር ምንድን ናቸው? ያን ለመፍታት ከፖሊሲ ጀምሮ እስከ ተጨባጭ መሬት ላይ የሚሰሩ ስራዎች ላይ እንግዲህ እቅድ አቅዶ፣ ሪፎርም አቅዶ ሲሰራ ቆይቷል። የእኛ ችግሮች የአጭር ጊዜ ብቻ ሳይሆኑ መዋቅራዊ መሆናቸውን ማየት ተችሏል። ያለፉት 60 ዓመታት፣ አይደለም የ27 የ30 ዓመታት፣ የ60 ዓመታት የኢኮኖሚ ጉዟችን ያላሻገረን እንደሆነ በደንብ ማየት ችለናል ማለት ነው። በተለይ ከኛ ጋር እኩል የነበሩ ሀገራት ችግሮቻቸውን በተሻለ መነጽር አይተው የተሻለ አመራር ሰጥተው አሁን የዓለም ቁንጮ የሆኑ ሀገራት አሉ። ግን እኛ አሁንም ያለንበት ሁኔታ በዝቅተኛ ምርታማነት፣ ተወዳዳሪነት፣ ዘመናዊ ያልሆነ ኢኮኖሚ፣ ጥራት ያለው እድገት ያላስመዘገበ፣ በርካታ የስራ እድል የሚፈልግ ዜጋ ያለበት፣ የግሉ ዘርፍ በሚፈለገው ደረጃ ያላደገ አይነት ኢኮኖሚ ነው እንግዲህ ተረክቦ የነበረው። በተለይ በተለይ ከለውጡ በፊት በነበሩ 10 ዓመታት አካባቢ ልማት ለማምጣት የመረጥንበት መንገድና ፋይናንስ ያደረግንበት መንገድ ከፍተኛ የማክሮ ኢኮኖሚ መዛባት አምጥቶ ገደል አፋፍ ላይ ነበረ ኢኮኖሚው ማለት እንችላለን። ከዛ የመለሰ የመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ሪፎርም ተቀርጾ ወደ ስራ ነው የተገባው ማለት ነው። በዚህም ከማክሮ ኢኮኖሚ አመላካቾች ጀምሮ የገንዘብ ፖሊሲ፣ የፊስካል ፖሊሲ፣ ገቢን፣ የእዳ አዛላቂነትን፣ አስተዳደርን ጨምሮ መዋቅራዊ የሆኑ በኢኮኖሚ ውስጥ ያሉ መሻሻል ያለባቸው ፖሊሲዎች፣ መሻሻል ያለባቸው አሰራሮች፣ ህጎች ምንድን ናቸው የሚለውን የለየ፣ ከዛ ደግሞ አምስት የሚሆኑ በተለይ የእድገት ተጨማሪ የእድገት ምንጮችን በደንብ አድርጎ በመለየት በግብርና፣ በማኒፋክቸሪንግ፣ በማዕድን፣ ማዕድን በተለይ እርግማን ነው ከሚባልበት፣ ጭራሽ ትኩረት ከማይሰጥበት ትልቅ የፖሊሲ ለውጦችን አድርጎ፣ ቱሪዝም የምናውቀው ነው። የዲጂታል ኢኮኖሚው ካልነበረበት ወደ አሁን ወዳለበት ደረጃ እንዲደርስ ይሄ ሪፎርም ትልቅ ስራ ሰርቷል ማለት ነው። በዚህ የተገኙ በርካታ ውጤቶች አሉ። ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ባለፉት ዓመታት ብቻ በአማካይ 7.2 የኢኮኖሚ እድገት ማስመዝገብ ተችሏል። ያ ብቻ አይደለም፣ በሌሎች የኢኮኖሚ አመላካቾችም የተሻለ አፈጻጸም በኤክስፖርትም ብንል ማስመዝገብ ችለናል።